ለሕይወት ስኬት 10 ልማዶች፣ ግቦችዎን እንዴት ማሳካትና የተሟላ ሕይወት መኖር እንደሚችሉ። ስኬታማ ሰዎችን ከሌላው የሚለየው ምንድን ነው? ተሰጥኦ፣ እድል ወይስ ጥልቅ ነገር? በዚህ ቪዲዮ ውስጥ እውነተኛ አቅሞን ለመክፈትና የሚፈልጉትን ስኬት ለማሳካት የሚረዱ 10 መንገዶችን አብረን እንከታተላለን። ሚሊዮን አዲስ እባላለሁ። ይህን ፕሮግራም ስለምትከታተሉ እጅግ አድርጌ ነው የማመሰግነው። እንግዲህ እነዚህ 10 ልማዶች ዛሬ እርሱን በሕይወት ስኬት ጎዳና ላይ ሊያደርጉ በሚችሉ ልምዶች ውስጥ እሄዳለሁ። የስራ እድገት፣ የግል እርካታን እየፈለክ ወይም በቀላሉ ደስተኛ፣ የበለጠ ውጤታማ ሕይወት ለመምራት እነዚህ ልምዶች እዚያ እንዲያደርስ ይረዱዋል ማለት ነው። አንደኛ ልማድ፣ ግልጽ ግቦችን አውጣ። ስኬታማ ሰዎች ግልጽ፣ ልዩና ሊተገበሩ የሚችሉ ግቦችን አውጥተዋል። ጠቃሚ ምክር፣ የረዥም ጊዜ ግቦችን ወደ ትናንሽ ሊደረስባቸው የሚችሉ ተግባራት ከፋፍል። ማየት ካልቻልክ ኢላማው መምታት አትችልም። ግቦች የበለጠ ግልጽ ሲሆኑ ትኩረት ማድረግና መነሳሳት ቀላል ይሆናል። ልምድ 2፣ የጠዋት የዕለት ተዕለት ተግባርን ገንባ። ፍሬያማ የሆነ ጠዋት በቀሪው ቀን ድምፁን ያዘጋጃል። ጠቃሚ ምክር፣ ቀኑን ለመጀመር እንደ የአካል ብቃት እንቅስቃሴ፣ ጆርናል መጻፍና ማሰላሰል ያሉ ልማዶችን ያካትቱ። ቀንን ሆነ ብለህ ስትጀምር የበለጠ ፍሬያማና ትኩረት ልትሰጥ ትችላለህ። ልምድ 3፣ ውድቀትን እንደ የመማር ዕድል ተቀበል። ውድቀት ለስኬት መወጣጫ ነው። ወደ እድገት የሚመሩ ትምህርቶችን ለማውጣት ያሉትን ውድቀቶችን ያስቡ። ሽንፈት መጨረሻ አይደለም፣ ለመማርና ለማሻሻል እድል ነው። ልምድ 4፣ የእድገት አስተሳሰብን ማዳበር። የእድገት አስተሳሰብ ፈተናዎችን እንድትቀበልና እንድትለማመድ ይረዳል። ሁልጊዜ አዳዲስ ክህሎቶችን ለመማርና ገደቦን ለመግፋት ክፍት ይሆኑ። በጥረትና በትጋት ማደግና መሻሻል እንደምትችል እመን። ልምድ 5፣ ተከታታይ እርምጃ ይውሰዱ። ስኬት ትልቅ ተነሳሽነት ብቻ ሳይሆን የዕለት ተዕለት ጥረትን ይጠይቃል። በዕለት ተዕለት ልማዶችና በጊዜ ሂደት በሚዋሃዱ ትናንሽ ድርጊቶች ላይ አትኩር። የስኬት ቁልፍ ግቦችን ማውጣት ብቻ ሳይሆን በቋሚነት ወደ እነርሱ እርምጃ መውሰድ ነው። ልምድ 6፣ ለጤናው ቅድሚያ ይስጡ። የአእምሮና የአካል ደህንነት ለስኬት መሰረት ናቸው። ጤናማ ምግብ ይመገቡ፣ አዘውትረው የአካል ብቃት እንቅስቃሴ ያድርጉ፣ እናም በቂ እንቅልፍ ያግኙ። ጤናማ አካል የሰላ አእምሮን ያቀጣጥላል። ለአካል ብቃት እንቅስቃሴና ራስን ለመንከባከብ ጊዜ ይመድቡ። ልምድ 7፣ በአዎንታዊ ሰዎች ራስን ክበብ። አካባቢና ማህበራዊ ከበባ በአስተሳሰብና በስኬት ላይ ተጽዕኖ ሊያሳድሩ ይችላሉ። እርሶን ከሚያነሱና ከሚያበረታቱ ግለሰቦች ጋር ይገናኙ። ልምድ 8፣ ጊዜን በጥበብ ተቆጣጠር። ጊዜ በጣም ጠቃሚ ሀብቶ ነው። ምርታማነትን ለመጠበቅ እንደ ጊዜ ያለ መሳሪያ የለም። ጊዜ እንዲያመልጥ አትፍቀድ። እያንዳንዱ ጊዜ ለእርሶ ስኬት ይቆጥራል። ልምድ 9፣ ትኩረት ሰጥተህ ትኩረትን አስብ። ስኬት ትኩረትና ተግሳጽን ይጠይቃል። እንደ ማህበራዊ ሚዲያና ብዙ ተግባራት ያሉ ትኩረትን የሚከፋፍሉ ነገሮችን ይቀንሱ። ስኬት በጣም አስፈላጊ በሆኑት ላይ በጥልቀት በማተኮር ላይ የተመሰረተ ነው። ልምድ 10፣ ምስጋናን ተለማመዱ። ምስጋና አስተሳሰብን ወደ መብዛትና አዎንታዊነት ይለውጠዋል። ስለ በረከቶች ራስን ለማስታወስ የምስጋና ማስታወሻ ደብተር አስቀምጥ። ምስጋና በሕይወት ውስጥ ለበለጠ ስኬትና ደስታ በር ይከፍታል። ስለዚህ እንደገና ለማጠቃለል፣ ለሕይወት ስኬት ቁልፍ ግልጽ ግቦችን ማውጣት፣ ኃይለኛ የዕለት ተዕለት እንቅስቃሴን በመገንባት፣ ከውድቀት በመማር፣ ጤናን በመጠበቅ፣ ራሱን በአዎንታዊ ተጽዕኖዎች መክበብ ነው። ስለተከታተሉ እጅግ አድርጌ አመሰግናለሁ።